ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። አጭር የእግዚአብሔር ቃል አካፍላለሁ፣ ምክንያቱም ቃሉ ጉልበታችን ስለሆነ። የሐዋርያት ሥራ ምዕራፍ 2 ላይ ያለውን የጌታ ቃል አነባለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ እስከ 25 እስከ 24። የሐዋርያት ሥራ ምዕራፍ 2 ከቁጥር 22 እስከ 24 ያለውን በጌታችን በመድኃኒታችን በኢየሱስ ስም አነባለሁ። እንዲህ ይላል፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። ሃሌሉያ አሜን። እናንተ በአመፀኞች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለም ይላል። ሃሌሉያ አሜን። እዚሁም ክፍል ላይ አለፍ ብሎ ሐዋርያትም የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ሐዋርያትም የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ሃሌሉያ። ዛሬ ወገኖቼ ሆይ የምንካፈለው የእግዚአብሔር ቃል እንዲህ በሚል ነው፣ እንድትኖሩ በነፃነት የትንሣኤውን ኃይል ተለማመዱት በሚል ነው የማካፍላችሁ። ወገኖቼ ሆይ እንድትኖሩ በነፃነት፣ እንድትኖሩ በመፈታት፣ ሁል ጊዜም መፈታት፣ ሰኞም መፈታት፣ ማክሰኞም፣ ሮብም፣ ሐሙስም፣ ቅዳሜም፣ እሁድም በመፈታት በነፃነት ክርስቲያን እንዲኖር እነሆ በነፃነት እንድንኖር የትንሣኤን ኃይል ተለማመዱት። ይሄ ነው የጌታ መንፈስ ለእኔም ያለኝ፣ ተለማመደው አለ። ለእናንተም ዛሬ share ማድረጋችሁ እንድትኖሩ በነፃነት፣ በመፈታት፣ በሰላም፣ በደስታ እናንተም ቤታችሁም አካባቢያችሁም የትንሣኤውን ኃይል ተለማመዱት። የትንሣኤውን ኃይል ያውጁ ነበር ይላል። ሃሌሉያ አሜን። የሞትን ጣር አጥፍቶ እግዚአብሔር ምን አለው? አስነሳው ኢየሱስን። እናንተ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ለምን? ሞት ይይዘው ዘንድ አልቻለም። ሃሌሉያ አሜን። ኢየሱስን ሞት እንደሌላው ሰው መስሎት ሊይዘው መጣ። እንደለመደው ብዙዎችን ሲገድል ቆይቷል። ሞት ኃያላንን ገድሏል፣ ጀነራሎችን ገድሏል፣ የሃይማኖት መሪዎችን ገድሏል፣ የፖለቲካ መሪዎችን ገድሏል። ያልገደለው የለም። ገሎ ገሎ ሁሉንም በመቃብር አስቀምጧል። ሞትን ሳያዩ ሄኖክና ኤልያስ ብቻ ነው ተነጥቀው የሄዱት። ሌሎቹን ግን እየያዘ ገሎ ድንጋይ በላያቸው ላይ አፈር እየከመረ ሁሉን አሸንፎ ሞት ማን ይችለኛል እያለ በዘመናት ሁሉ ኖሯል። ከሞት እንኳን የተነሱትና አልዓዛር ተነስተው ተመልሰው ሞተው ተቀብረዋል። ይዟቸዋል ሞት። ሞት ያልያዘው የለም። ስለዚህ ሞት በሙሉ confidence ኢየሱስ ክርስቶስን ያዘውና ልክ እንደሌላው የሃይማኖት መሪ መስሎት እንደሌላው መምህር መስሎት ያዘውና በመቃብር አስገባው። በመቃብር ካስገባው በኋላ ያስኩት ብሎ በቆየ ሰዓት ኢየሱስ ሲጀመርም አልተያዘም። እሱ እንዳይጠፋ መቃብሩን ሲያስጠብቅ ኢየሱስ ክርስቶስ ሞት መቃብር ውስጥ ሆኖ ወደ ታች ወደ ሲኦል ወርዶ በሲኦል ወንጌልን ሰብኮ ነፍሳትን ይዞ ነው እሱ የወጣው። ሲጀመር ባዶ መቃብር ሰይጣን ይጠብቃል። ኢየሱስ ውስጥ ለውስጥ እየሄደ ነው። ሞት ሊይዘው ዘንድ አልቻለም። ጭራሽ ሄዶ ሲኦል ይሰብካል። በሶስተኛው ቀን ደግሞ ያንን ድንጋይ ፈነቃቅሎ የትንሣኤው ኃይል ለኢየሱስ ሕይወትን ሰጥቶ አስነሳው። ሞት ይዘው ዘንድ አልቻለም። ሞት አልችልም አለ፣ እጅ ሰጠ። ሞት ያልቻለው፣ ሞት ሊይዘው ያልቻለ በዓለም ታሪክ ብቸኛ ያነበረ ወደፊትም ሌላ የሌለ አንድ ኢየሱስ ነው የኛ። ሃሌሉያ! ኢየሱስ ተነስቷል። ትንሣኤ ማለት ከሞት መነሳት ነው። ኢየሱስ ክርስቶስ የሞትን ጉልበት ሰብሮ ሞት ሊይዘው አልቻለም። መቃብሩን ፈነቃቅሎ ኢየሱስ ተነሳ። ተነስቶ ሄዶ በአባቱ ቀኝ በክብር ተቀመጠ። ዛሬ የኢየሱስ መቃብር ባዶ ነው። የሃይማኖት ሰዎች የነ መሐመድ መቃብር ብትሄዱ ተለስኖ አለ። ዛሬም አበባ እየተደረገለት እየሄዱ መካ መዲና ይሰግዳሉ። ኢየሩሳሌም ብትሄዱ ግን መቃብሩ ባዶ ነው። ለሙዚየም ባዶ መቃብር ነው የሚጎበኘው። ለምን? የኛ ኢየሱስ ተነስተዋል። መቃብሩ ባዶ ነው። ሰይጣን ሊሰማው የማይፈልገው ወንጌል ቢኖር ኢየሱስ ተነስቷል የሚለውን ነው። እኛ ግን ዛሬም እናውጃለን። ሐዋርያቶች የትንሣኤውን ኃይል በታላቅ ኃይል ያውጁ እንደነበር ዛሬም በዚህ ምሽት እናውጃለን። ኢየሱስ ተነስቷል። አውጁት ባላችሁበት። ሰይጣን ቅጥል ይበል። የማይወደው ወንጌል ነው። ሊሰማው የማይፈልገው ወንጌል ነው። ኢየሱስ ተነስቷል። ሞትን ድል አድርጎ የኛ ኢየሱስ ተነስቷል። የለም፣ መቃብሩ ባዶ ነው። ሃሌሉያ። ስለዚህ ይሄ ኢየሱስ የተነሳ ጌታ ነው። ሰይጣን መስቀሉ እንዲሰበክ አይፈልግም። ሞቱ እንዲሰበክ አይፈልግም። መነሳቱ እንዲሰበክ አይፈልግም። ታሪክ ብቻ ሰዎችን አስይዞ ማስቀመጥ ነው የሚፈልገው። እኛ ግን ሞቱን፣ መቀበሩን፣ መነሳቱን፣ መምጣቱን እናውጃለን። ኢየሱስ ተነስቷል። አሜን። ጳውሎስም እሱንና የትንሣኤውን ኃይል እሱን እሰብካለሁ አለ። እሱንም ማወቅ እፈልጋለሁ አለ። ወገኖቼ ሆይ ሰይጣን ሞትና ትንሣኤውን ይሰውራል። ብዙ ሃይማኖቶች ኢየሱስ እንዳለ ያምናሉ። አንዳንዶቹ አምላክ፣ አንዳንዶቹም ፍጡር አድርገው፣ አንዳንዶቹም ደግሞ የሆነ ጥሩ አስተማሪ አድርገው የተለያዩ ያምኑታል። ብዙ ሃይማኖቶች ለምሳሌ ሙስሊም እስልምና ብንመጣ ኢየሱስን ያምናል። ኢሳ ነው የሚለው፣ ኢሳ ይለዋል። እና በቁርአናቸው ላይ ስትመለከቱ ከማርያም ነው የተወለደው፣ ከማርያም ተወለደ ይላል። እፍ ብሎበት አላህ መጥቶ በቀፍ አለበት፣ እስትንፋስ አስገባ ማርያም ላይና ያለ ወንድ እንደወለደች ያምናሉ። የሚገርም ነው ቁርአናቸው ላይ። እና ከመሐመድ ቀጥሎ አላህ ያስነሳው ነቢይ ብቻ ነው ብሎ ነው የሚያምኑት። ነቢይ ጥሩ ነቢይ ነው፣ ጥሩ ነበረ፣ ታምር በእጁ የተደረገ ብሎ ይህን ሁሉ ያምናሉ። እንደኛ ያምኑና የት ጋር ነው የምንለያየው? መስቀሉ ላይ። ሞቱና ትንሣኤው ጋር ግን አይቀበሉትም። ሰይጣን እዛ ጋር አዙሮባቸዋል። ምን እንደሚሉ ታውቃላችሁ? ልክ አይሁዶች ከሮማውያን ጋር ተባበሩና ይሄ ኢሳን ሊይዙት መጡ ይላሉ። ልክ ሊይዙት ሲመጡ አላህ ኢየሱስን ወደ ላይ ኢሳን ወሰደው ይላል። ተነጥቋል ነው የሚሉት ታውቃላችሁ። በሙስሊሙ ተነጥቆ ሄደዋል፣ ወደፊት ይመጣል ብለው ያምናል። አልሞተም፣ እሱ አይሞትም፣ አይሞትም፣ አይቀበርም፣ አይነሳም፣ እሱን አያምኑም። ግን ተነጥቆ ሄደዋል ይላል። ሞቱን አያችሁ? ሞቱ ጋር ሚስጥር አለ፣ ትንሣኤው ጋር ሚስጥር አለ። ታዲያ ማን ነው የሞተው ስትሏቸው ይሁዳ ነው ይላል። እንዴት ሊይዙት ሲመጡ ኢሳውን አላህ ወደ ላይ ወሰደው። ከዛ ይሁዳን ሲያዩት ኢሳው አስመሰለባቸው። ኢሳው መስሏቸው ወስደው ሰቀሉት ይላል። የተሰቀለው ይሁዳ ነው ይላል። እንዴት አድርጎ ዛጋ ሰይጣን ወንጌሉ እንዳበላሸው እዩ። ለምን መሰላችሁ? ሚስጥሩ ያለው ሞቱ ላይ ነው። ሚስጥሩ ያለው ትንሣኤው ላይ ነው። ወገኖቼ እዚህ ጋር ነው በዘመናት ሰይጣን እንዲሰበክ የማይፈልገው፣ መስቀሉ እንዲሰበክ አይፈልግም። መስቀሉ ላይ ታሪክ ተሰርቷል። ጌታችን ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የእኛን ሁሉ ኃጢአት ወስዶ የሰቀለው እዛ መስቀሉ ላይ ስለሆነ እሱን እንዲሰበክ ሰው እንዲያውቁ አይፈልግም ሰይጣን። እኛ ግን እግዚአብሔር ገለጠልን። ዛጋ ነው ስራው ያለው፣ ትንሣኤው ላይ ነው ስራው ያለው። እዛች ጋ ዛሬም ወንጌልን ልዩ ወንጌል ሰዎች ይሰብካሉ። ሞቱ እንዳይሰበክ፣ መስቀሉ እንዳይሰበክ። በዚህ ዘመን ራሱ ወንጌል ተበርዞ ነው ያለው። አይሰበክም ስለ ትንሣኤው፣ አይሰበክም ስለ ሞቱ። በቃ ስለ ሌላ ነገር፣ ምድራዊ ነገር ነው ብዙ ሸፍኖት ነው ያለው። ጌታ ይገስጸው። ኢየሱስ ክርስቶስ ግን ጳውሎስ ሲናገር እኛ ግን የተሰቀለውን ኢየሱስን እንሰብካለን አለ። ሃሌሉያ። እኛ በየትኛውም ዘመን ሌላ አንሰብክም፣ የተሰቀለውን ኢየሱስን፣ የተነሳውን ኢየሱስን። ለምን? ህይወታችን ያለው እዛ ጋ ነው። ጉልበታችን ያለው ሞቱና መስቀሉና ትንሣኤው ላይ ነው።
ወገኖቼ መስቀሉና ትንሣኤ ውስጣችሁ ከጠፋ ክርስትና ተረት ነው የሚሆነው። ዛሬ ተረት ነው ለብዙዎች ክርስትና። ትንሣኤ በዓል የሆነ አንድ ወቅት ላይ የሆነ ታሪክ አድርገው ነው ሰዎች የሚያዩት። ከዛ ያለፈ መስቀሉና ትንሣኤው ጋር ያለውን ኃይል ብዙዎች አይለማመዱትም። ይህንን እንደ ታሪክ ስለ ኢየሱስ እያወሩ ከደህንነት ውጭ የሆኑ በሚሊዮን የሚቆጠሩ የክርስትና እምነቶች አሉ። ለኛ ግን እግዚአብሔር ሃሌሉያ፣ ለእኔና ለእናንተ እግዚአብሔር በመንፈሱ በኩል ገለጠልን። ሃሌሉያ አሜን። ወገኖቼ ሆይ ይሄ የሚያዘልል ነገር ነው። እንዲያው በነፃ እግዚአብሔር በምሕረቱ በቸርነቱ ለኛ ራራልን፣ አይናችንን ከፈተልን፣ መስቀሉ ላይ ያለውን ስራ እንድናይ አደረገን፣ ሞቱን እንድናይ አደረገን፣ መነሳቱ እንዲገባን አደረገን። የኢየሱስ ፍቅር ያለው የት ጋር እንደሆነ እንዲገባ አድርጎ የእሱ ተከታይ አደረገን። ክብር ለኢየሱስ ይሁን። ሃሌሉያ። ምን አይነት እድለኞች ነን! እህቴ ምን አይነት እድለኛ ነሽ! መስቀሉ ሞቱ ተገልጦልሻል፣ ፍቅሩ ገብቶሻል። ከሞት ወደ ሕይወት አምልጣችኋል። ከዚህ በላይ ምን አለ? ስለዚህ ሞቱን ማውራት አለብን፣ ትንሣኤውን ማወጅ አለብን። ኢየሱስ ሞቷል። አዎ ሞቷል፣ ስለኔና ስለእናንተ ኃጢአት። እነሆ ማራዲያና ማሼላ ቦራ ማስያ የትንሣኤው ኃይል ልዩ ነው፣ ተነስቷል። ይህን ኃይል ወገኖቼ ሆይ ጳውሎስ ሲናገር በፊልጵስዩስ ምዕራፍ 3 ላይ ቁጥር 4 ላይ እንዲህ ይላል፣ እሱንና የትንሣኤውን ኃይል እንዳውቀው እመኛለሁ አለ። አየህ ወገኖቼ፣ ሐዋርያው ጳውሎስ በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ምንድን ነው የሚመኘው? ያ ያዳነው ኃይል ምስጢር፣ የትንሣኤው ኃይል ምስጢር፣ እሱን እንዲያውቅ ገና ነኝ አለ። አውቋል ጌታን፣ ግን የትንሣኤው ኃይል ምን አይነት ኃይል ነው? ምን አይነት power ነው? እኔን ያዳነ የቀየረ እንደገናም ደግሞ የሚሰራው ምን አይነት ኃይል ነው? እሱን ለማወቅ ሲተጋ ሲጨመርበት፣ ያን ኃይል ሲሞላ በዛ ኃይል እየሄደ ዛሬ ለኛም ወገኖቼ የትንሣኤውን ኃይል ማወቅ ይሁንልን። ያዳነን ኃይል ሚስጥሩ ይግባል። እሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እመኛለሁ። ዱናሚስ ይባላል ይሄ ኃይል። ኢየሱስን ከሙታን ያስነሳው ኃይል ዱናሚስ ይባላል በግሪኩ። ዱናሚስ ማለት የሚቀጣጠል። ዛሬ ስለ ትንሣኤው ኃይል ነው የምነግራችሁ። በነፃነት እንድትኖሩ የትንሣኤውን ኃይል ተለማመዱት። ምንድነው ይሄ የትንሣኤው ኃይል? የትንሣኤው ኃይል የሚባለው ወገኖቼ ዱናሚስ የሚለው የግሪክ ቃል ነው። ምን ማለት ነው? የሚፈነዳ የሚቀጣጠል ኃይል። መጽሐፍ ቅዱስ ላይ በተለያየ ቦታ ተጠቅሷል። ወደ 120 ጊዜ ተጠቅሷል። ይሄ የትንሣኤው ኃይል ዱናሚስ የሚለው የመንፈስ ቅዱስ ኃይል የሚለው 120 ጊዜ ተጠቅሷል። ከነዚህ መካከል ፊልጵስዩስ 3:20 ላይ እሱንና የትንሣኤውን ኃይል እንዳውቅ ዱናሚስ እንዳውቅ እመኛለሁ ይላል። ኤፌሶን 1:19 ላይ ከሁሉ የሚበልጠውን የኃይሉን ታላቅነት እንድታውቁ ዱናሚስ እንድታውቁ ጸልያለሁ። እህቶቼ ወንድሞቼ ይሄ ይገለጥልን። ከሁሉ የሚበልጥ ይለዋል የትንሣኤውን ኃይል። እንደገናም ደግሞ ኤፌሶን 3:21 ላይ በእኛ እንደሚሰራው የኃይል መጠን ከምንለምነው በላይ አብልጦ ያደርግልናል። በእኛ እንደሚሰራው ኃይል የሚለው ዱናሚስ የሚፈነዳው ታላቅ ኃይል ማለት ነው። ኤፌሶን 6:10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ ዱናሚስ በሱ በርቱ ነው የሚለን። ክርስትና በእኛ በሞራል የምንከተለው አይደለም፣ በስሜት የምንሄደው አይደለም። በትንሣኤው ኃይል ነው ከጥግ የምንደርሰው። ጳውሎስ የሚናገረን ይሄን ነው። የጀመርኩት ሩጫዬን አሁን ጨርሻለሁ አለ። በማ በዱናሚስ በትንሣኤው ኃይል ኢየሱስን ከሙታን ባስነሳው በዛ power ነው የምናሸንፈው። ጢሞቴዎስም ሲናገር በሁለተኛ ጢሞቴዎስ 1:7 ላይ የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የኃይል የሚለው ዱናሚስ የሚገርም ነው። ዛሬ ይህን ኃይል እንድታተኩሩበት ነው የምፈልገው። ዱናሚስ የእግዚአብሔር ኃይል፣ የትንሣኤው ኃይል እሱ ነው። እሱ ነው ያዳነን፣ እሱ ነው ታሪክ የሰራው። ዛሬ የሚያስፈልገው ዱናሚስ ነው፣ የእግዚአብሔር ኃይል። ሐዋርያት 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ ዱናሚስ ትቀበላላችሁ። ሃሌሉያ! ይሄ ኃይል ነው የሞትን ጣር አጥፍቶ ያስነሳው። ይሄ ኃይል ከሁሉ የሚበልጥ ኃይል ነው። በዓለማችን ላይ ትልልቅ ኃይሎች አሉ። የኒውክለር ኃይል ሰሞኑን ትሰማላችሁ። አንድ ኒውክለር ቢተኮስ ዓለምን በአንዴ ማጥፋት ይችላል። እንደገና ትልልቅ ሚሳይሎች አሉ፣ hypersonic የሚባሉ፣ እነሱ ከተማን state ን ማውደም የሚችሉ ሰዎች ሰርተዋል። ነገር ግን ወገኖቼ ሆይ ያልቻሉት ነገር አንድን ሰው ከሞት የሚያስነሳ ኃይል መስራት አልቻሉም። ይህን ሁሉ ሲሰሩ አቃታቸው። ለምን? ይሄ ኢየሱስን ከሞት ያስነሳው ኃይል ዱናሚስ ልዩ ኃይል ነው። ከኒውክለር ቦምብ በላይ የሚበልጥ እኮ ነው። አስቡት። የሞተን ነገር ነፍስ የሚዘራ እኮ ነው። ማን ነው ይሄን የሰራው እስካሁን? የትኛው ሰው ነው ሞቶ በሳይንስ ተነስቶ ያለ? ሊኖርም አይችልም። ይሄ እግዚአብሔር እጅ ነው ያለው። ይሄ ኃይል ግን እኔን ነካ፣ አንቺን ነካ። ኦ ሃሌሉያ! በዳግም መወለድ ህይወታችንን ቀየረ ይሄ ኃይል። ክብር ለእግዚአብሔር ይሁን። ይሄ ኃይል ነው ኢየሱስን ያስነሳው። ይሄ ኃይል በእኛ ውስጥ አድሯል። ይሄ ዱናሚስ አንቺ ውስጥ አለ፣ በላይሽ ላይ አለ፣ በዙሪያ አለ፣ አለ በውስጤ አለ፣ በላዬ አለ፣ በዙሪያዬ። ይሄ የእግዚአብሔር ኃይል ተለቋል። ሪማሃዶ ሌቤ ሻንጋራባዲዳ ቦራ። ወገኖቼ ሆይ እግዚአብሔር ከዚህ በኋላ በልምድ እንድንኖር አይፈልግም። በስርዓት እንድንኖር አይፈልግም። በእግዚአብሔር ኃይል ነው፣ በትንሣኤው ኃይል በነፃነት እንድትኖሩ የትንሣኤውን ኃይል ተለማመዱት። ይሄን ዱናሚስ ተለማመጁ። ይሄን ዱናሚስ ተለማመደው። ሻማ አብርተን የሆነ በዓል ምግብ ሰርተን የምንተወው በዓል አይደለም። የትንሣኤው ኃይል አንድ ወቅት ላይ ሆነ ኢየሱስን አስነሳ ብለን ተርከን የምናልፈው ድሮ የሚባል አይደለም፣ ወይ ደግሞ ወደፊት ገና የሚገለጥ ኃይል አይደለም። ጌታን ካገኘን ጀምሮ እስክንሄድ ድረስ በህይወታችን የሚሰራ ኃይል ነው። ይሄ ነው በሐዋርያት ህይወት ሲሰራ የነበረ፣ በጳውሎስ ህይወት ሲሰራ የነበረ። ይሄን ኃይል አውቀን መለማመድ አለብን። ይሄ ኃይል ነው እንድናውቅ እግዚአብሔር የሚፈልገው በዚህ ምሽት። የዚህን ኃይል ለምንድን ነው ልንለማመደው የሚገባል? ለምንድን ነው ይሄንን ኃይል ማወቅ ያለብን ስትሉ ወገኖች አንድ ሶስት ነገር ላሳይ። ለምንድን ነው ስንል ይህን ኃይል ልንመካበት፣ ልንለማመድበት፣ ልንኮራበት፣ ልንደገፍበት ይገባል። ለምን ወገኖቼ? ለምንድን ነው የሚመካ? በእግዚአብሔር ኃይል ይመካ። የሚመካ በዱናሞ ይመካ። የሚመካ ከላይ በወረደው መለኮታዊ ኃይል ኢየሱስን ከሙታን ባስነሳው በሱ ኃይል ነው መመካት ያለብን። ለምንድን ነው የምንመካው? ለምንድን ነው የምንፈልገው? ለምንድን ነው መለማመድ ያለብን ሲባል ሶስት ነገሮች። የመጀመሪያው ከኃጢአትና ከሞት ባርነት ነፃ የማውጣት ጉልበት ስላለው። አሜን። ይሄ ነው የመጀመሪያው። ሁለተኛው ደግሞ ኢየሱስ ክርስቶስን እንድንመስል ስለሚያደርገን። ሶስተኛው ደግሞ ሰይጣንና ስራውን ሁሉ የማፈራረስ አቅም ስላለው። ማዶሴና ማጄላ ቦራቦስ ሃሌሉያ። በዚህ ኃይል የምትመኪው፣ በዚህ ኃይል መመካት ያለብኝ እኔ ወገኖቼ ሆይ ከኃጢአትና ከሞት ባርነት ነፃ የማውጣት አቅም አለው ይሄ ዱናሜስ፣ ይሄ የትንሣኤው ኃይል። ለምን ብንል እኔ ምስክር ነኝ፣ አንቺ ምስክር ነሽ። ሁላችን ነፃ ወጥተናል። ከኃጢአትና ከሞት ባርነት ነፃ የወጣ ነው በዚህ በዱናሞ በትንሣኤው ኃይል ነው። ሪማሃዶር ሼላቦራ ባባባያ ሃሌሉያ። I'm free። የኃጢአት ኃይል ከኔ ተሰብረዋል። ሞት በኔ ላይ ተሰብረዋል። ሞት ባንተ ላይ ተሰብረዋል። በትንሣኤው ኃይል ኢየሱስን ባገኘ ጊዜ ተሰብረዋል። ሮሜ 3:21 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ኃጢአት በሰው ልጆች ከአዳም መጥቶ በደማቸው ውስጥ የሰው ልጆች ውስጥ ሁሉ የኃጢአት እስረኛ ሆኗል። የሁሉ ደም ቢመረመር እግዚአብሔር በሚያየው ማይክሮስኮፕ ቢታይ በደማቸው ውስጥ ኃጢአት የሚባል አለ። ሳይንቲስቱ ላይ፣ ቄሱ ላይ፣ ጳጳሱ ላይ፣ ፓርላማው መሪው ላይ፣ ፕሬዚዳንቱ ላይ፣ ምሁራን ላይ ሁሉ ደም ውስጥ ቫይረስ ተበክሏል ኃጢአት በሚባል። ማን ይሄንን ይፈውስ? ማንም ሊያድን አልቻለም። የትንሣኤው ኃይል ግን ገብቶ ይሄንን በደም ውስጥ ያለውን ኃጢአት በደሙ በኢየሱስ ነፃ ወጣ። ሃሌሉያ! ሰበረው። የኃጢአት ኃይል ተሰበረ። ሞት ተሰበረ። ስለዚህ ወገኖቼ ሆይ ሰው ሲያምን ጌታ ኢየሱስን ሲቀበል ከኃጢአትና ከሞት ባርነት ነፃ ወጥቷል። I'm free። እኔ ምስክር ነኝ፣ አንቺ ምስክር ነሽ። ስለዚህ ይህ ኃይል ከሞትና ከኃጢአት ባርነት እንደዚህ ነፃ የሚያወጣ ከሆነ በጣም በዚህ ኃይል ልንደገፍ፣ ይህንን ኃይል ልናውጀው ይገባል። በሞት ጥላ ስር ያሉ ብዙዎች ስለሆኑ ይህ ኃይል ያስፈልጋል። ይህ ኃይል ከሞት ባርነት ኤፌሶን 2:1 ላይ ሙታን ነበርን ይላል። በበደላችንና በኃጢአታችን ምክንያት ሙታን ነበርን። ነገር ግን እግዚአብሔር በጸጋው ደግሞ ከሙታን ወደ ህይወት አሻገረን፣ አድራሻችንን ቀየረ፣ ህይወት ተሰጠን። ሞት ሆይ መውጊያ የታለ ተባለ፣ መውጊያው ተሰበረ። የሞት ጉልበት ደቀቀ። Relationship ከእግዚአብሔር ጋር፣ እኛ ጠላቶች የነበርነው ከእግዚአብሔር ጋር ህብረት በትንሣኤው ኃይል ተፈጠረልን። አባ አባ ብለን የምንጮህበትን የልጅነት መንፈስ እግዚአብሔር ሰጠን። ሃሌሉያ አሜን። ስለዚህ ወገኖቼ ይሄ ነው ሊያዘልለን የሚገባው። ይሄ እኮ ነው አሜን የሚያስብል። አንዳንድ ሰው አሁን ሚሊየን ትሆናለህ ሲባል አሜን ይላል። የሆነ ቤት ይሰጣል፣ መኪና አሜን ይላል። ነገር ግን ኃጢአት ተሰብሮልሃል ሲባል አይገባውም። ትውልዱ በተለይ የሆነ ነገር በኢየሱስ ክርስቶስ ሞት ተሰብሮልሃል አይገባውም። ግን ምስጢሩ ይሄ ነው። የትንሣኤው ኃይል እኛን ከሞትና ከኃጢአት ባርነት ነፃ አውጥቶናል። ሃሌሉያ አሜን። ክብር ለኢየሱስ ይሁን። ይሄ ነው። ስለዚህ የትንሣኤው ኃይል እንመካበት፣ እንለማመደው። ዛሬም ነፃ ያወጣል፣ ዛሬም ቀንበር ይሰብራል። በሁለተኛ ደረጃ ኢየሱስ ክርስቶስን እንድንመስል ስለሚያደርገን የትንሣኤውን ኃይል መለማመድ፣ ልንመካበት፣ ልንለማመደው፣ ከፍ ልናደርገው ይገባል። ሃሌሉያ አሜን። ለምን ኢየሱስ ክርስቶስን ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ይሄ የእግዚአብሔር የትንሣኤው ኃይል ኢየሱስን እንድንመስል ያደርገናል። ስለዚህ ልንፈልገው ልንጠማው ያስፈልገናል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንዲህ ነው የሚለው፣ ጸጋው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን የጌታችን የኢየሱስ ክርስቶስን የክብር መገለጥ እየጠበቅን በጽድቅና በቅድስና እንድንኖር ያደርገናል ይላል። አያችሁ፣ ይሄ የትንሣኤው ኃይል ዝም ብሎ የሆነ ትርኢት ሰርቶ የሚሄድ አይደለም። የሆነ ነገር ነቅሎ የሆነ ነገር አባሮ የሚሄድ ሳይሆን እኛ ውስጥ ሆኖ እየቀረጸ ኢየሱስን እንድንመስል፣ ሃሌሉያ፣ ኢየሱስን እንድንመስል ይኸውላችሁ ጳውሎስን እየቀረጸ እያሸ የትንሣኤው ኃይል ያንን አስቸጋሪውን ሰውዬ ጴንጤዎችን የሚያባርረውን ያ ብዙ እስጢፋኖስን ያስገደለውን ያ በሃይማኖት አክራሪ የሆነውን ሰው የኢየሱስ የትንሣኤው ኃይል ውስጡ ገባ፣ እያሸው እያስተካከለ ኢየሱስን ቁጭ እንዲመስል አደረገው። አሜን። ዛሬም ወገኖቼ ሆይ ይሄ ኃይል ነው እኮ ዛሬ ያለሽን ማንነት የሰጠሽ። ዛሬ እኔ ያለሁበት ማንነት ያገኘሁት በትንሣኤው ኃይል እየተቀረጸው ነው እዚህ የደረስኩት። በራሴ ብርታት አይደለም፣ በክርስቶስ ብርታት ነው እዚህ የደረስሽው። አሁንም ይሄንን ኃይል ተጠቀሚው፣ ይሄንን ኃይል ፈልጉት ወገኖቼ ሆይ። ኢየሱስ ክርስቶስን በምን እንመስለዋለን? በቅድስናው እንድንመስል ያደርገናል። በባህሪው እንድንመስለው ያደርገናል። በመከራው እሱን እንድንመስል ያደርገናል። በፍቅሩ የፍቅር ሰዎች ያደርገናል። ኢየሱስን እንድንመስል ቅድስና እንዲኖረን ያደርጋል። የትንሣኤው ኃይል ይቀይራል። ውስጣችን ገብቶ ይሰራናል። ቅዱስ ያደርገናል። ከኃጢአት እንድንርቅ ያደርገናል። ኃጢአትን እንድንጸየፍ ያደርገናል። ርኩሰትን እንድንጸየፍ ያደርገናል። ይሄም ብቻ አይደለም፣ የክርስቶስን ባህሪ ያላብሰናል። ትዕግስተኛ ያደርገናል። አፍቃሪ ያደርገናል። እያደረገን ያለው አሁንም ይጨምርላችሁ በጌታ በኢየሱስ ስም የትንሣኤው ኃይል ይሙላባችሁ። የትንሣኤውን ኃይል ተለማመዱት እንድትኖሩ በነፃነት የትንሣኤውን ኃይል ተለማመዱት። በፈተና ኢየሱሴ ጥንክር ብሎ ጥርሱን ነክሶ ፈተናን እንደቻለ ይሄ የትንሣኤ ኃይል ያስችላል። መከራን ያስችላል። ጌታን እንድንጠብቅ ያደርገናል። የጸሎታችን መልስ እስኪመለስ ድረስ ጸጋ እየሰጠን በምድረ በዳ ያጸናናል። ሃሌሉያ! ዛሬ ብዙዎች በልዩ ልዩ ነገር ታልፋላችሁ። ዝም ብለሽ አይደለም የጸናሽው፣ የትንሣኤው ኃይል አንቺ ውስጥ ስለገባ፣ አንተ ውስጥ ስለገባ ይኸው እየታገስክ እንድትጠብቅ እያደረገ ነው ያለው። አሁንም የትንሣኤው ኃይል ይሙላባችሁ። አሁንም ኢየሱስ እንድትመስሉ ያደርጋችሁ። አሁንም በፍቅር አፍቃሪ ያደርጋችሁ። ኢየሱስ ደግሞ አገልጋይ ነበር፣ ትሁት፣ ሰባኪ፣ ነቢይ፣ ጸጋ የተሞላ። ስለዚህ ኢየሱስን እንድንመስል ያደርገናል። ጸጋ እየሞላ እየቀባ የትንሣኤው ኃይል ይቀባል፣ ትንቢት ይሰጣል፣ ነቢይ ያደርጋል፣ ሐዋርያ ያደርጋል፣ አስተማሪ ያደርጋል። የፍቅር ሰው ያደርጋል። ትንቢት ያናግራል። መገለጥ ይሰጣል። የትንሣኤው ኃይል ኢየሱስ እንዳገለገለ እንድናገለግል ያደርገናል። አሜን። እግዚአብሔር በትንሣኤው ኃይል ይሙላችሁ። ያስፈልገናል እንድትኖሩ በነፃነት የትንሣኤውን ኃይል ተደገፉበት፣ ተለማመዱት። በሶስተኛ ደረጃ ምንድነው የሚያደርገው? ሰይጣንና ስራውን ሁሉ የማፈራረስ ብቃት ስላለው እንደገፍበታለን። ሃሌሉያ አሜን። ምን አልኳችሁ? የሰይጣንን ስራ የማፈራረስ አቅም ያለው በዱናሚስ በትንሣኤው ኃይል ውስጥ ነው። ማን ማፍረስ ይችላል ወገኖቼ ሆይ? የሰይጣንን ስራ እንዲያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ። የዲያብሎስን ስራ እንዲያፈርስ። የዲያብሎስ ስራ ምንድን ነው? በሽታ ነው፣ ድህነት ነው፣ ጉስቁልና ነው፣ መተት ነው፣ አስማት ነው፣ ድግምት ነው፣ druggist ማድረግ ነው፣ አመፀኛ ማድረግ ነው፣ ዲያብሎስ ትዕቢተኛ ማድረግ ነው። ይሄ ሁሉ የሱ ስራዎች ናቸው። ያፈርሰው ይችላል። ይሄን ኪኒን አያፈርሰው፣ መርፌ አያፈርሰው፣ ሐኪም ዶክተር አያፈርሰው። ይሄንን ሊያፈርስ የሚችል ብቃት ያለው የትንሣኤው ኃይል the resurrection power ከኢየሱስ ክርስቶስን ከሙታን ያስነሳው ዱናሞስ ነው። አሜን ሃሌሉያ። እግዚአብሔር ይሄን ኃይል ይልቀቀው በምድራችን ላይ ይልቀቀው፣ በውስጣችሁ activate ያድርግ። አለ ውስጣችሁ ላይ፣ አለ ላይሽ ላይ፣ አለ ላይ ላይ መውጣት ነው ያቃተው፣ መፈንዳት አለበት። የሰይጣን ስራ ፈርሷል በእኔ ህይወት ላይ፣ በአንቺ ህይወት ላይ ፈርሷል። አሁንም በዚህ ምሽት የፈረሰ ይሆን። የትንሣኤው ኃይል ያፍርሰው። በቤት ላይ ያለውን ያፈርሰዋል። በልጆቻችሁ ላይ ያለውን ያፈርሳል። በአካባቢያችሁ ላይ ያለውን ያፈርሳል። መተትን ያፈርሳል። አይተነዋል። ኢየሱስ ያድናል። የዲያብሎስን ስራ የማፈራረስ ብቃት ስላለው የትንሣኤው ኃይል መመኪያዬ ነው። የትንሣኤ ኃይል የክርስትና ጉልበቴ ነው። የትንሣኤው ኃይል ብቃቴ ነው። የትንሣኤው ኃይል ጉልበቴ ነው። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ዱናሚስ አቅም ያጣችሁ የተፍገመገማችሁ የምስራች የትንሣኤው ኃይል አለ። ዛሬ እየገባባችሁ ነው ያለው ይሄን ቃል ስትሰሙ፣ እየነካችሁ ነው ያለው ይሄን ቃል ስትሰሙ፣ አሁንም ይነካችኋል በኢየሱስ ስም። የትንሣኤው ኃይል እንግዲህ ይሄ ከሆነ እንዴት ነው የምንለማመደው? እሱን ነግሬያችሁ ልጨርስ። Day to day እንዴት ነው መለማመድ ይቻላል ወይ? ወይስ አንድ ዓመት እየጠበቅን በዓል ላይ ልክ ሌሎች እንደሚያደርጉት ትንሣኤ አሁን ነው እያልን የሆነ ዝግጅት እያደረግን የምሽት ፕሮግራም እያዘጋጀን ተነስቷል እያልን በዓመት አንዴ ነው እንደምንዘምረው? ኧረ አይደለም። ሐዋርያቶች በየዕለቱ ነው ይለማመዱት የነበረው። ይሄን የነገርኳችሁን ኃይል ከኃጢአት ከሞት ባርነት ነፃ የሚያወጣውን ኢየሱስን እንድንመስል የሚያደርገውን ኃይል፣ እነሆ ሰይጣንን የሚያፈራርሰውን ኃይል፣ ይሄ በቃ life የሚለማመዱት ነው። ዛሬ ብዙ ክርስቲያን አይለማመድም ይሄን ኃይል። እንዴት ነው የምንለማመደው? ሶስት ነገር ልንገራችሁ፣ experience የምታደርጉበትን በጣም ቀላል፣ በጣም easy ብታደርጉት ይሄ ኃይል day to day እናንተ ላይ የሚመጣ በ power ኡ ትሞላላችሁ። የመጀመሪያው ምንድነው? ቃሉን ማመንና ማወጅ ነው። አንደኛው ይሄ ነው፣ እግዚአብሔርን ቃል ማመንና ማወጅ። ሁለተኛው የኢየሱስን ስም በስልጣን መጠቀም፣ የኢየሱስን ስም በስልጣን መጠቀም። ሶስተኛው የእምነት ጸሎት ማድረግ። ይኸውላችሁ እነዚህ በደንብ ያዟቸው ነጥቦቹን። ይኸው የትንሣኤውን ኃይል ዛሬም ነገም ሁልጊዜ መለማመድ እንዴት ይቻላል? ይቻላል። Already ተሰጥቶናል። ውስጣችን ነው ያለው። የሆነ ከሰማይ የምንጠብቀው አይደለም። ወርዷል መንፈስ ቅዱስ። የትንሣኤው ኃይል ወርዷል። እኛ መለማመድ ነው። እኛ ያንን experience ማድረግ ነው የሚቀረን። ብዙ ሰው experience ስለማያደርግ ኃይሉ ውስጡ እያለ ከነ ኃይሉ ወደ መቃብር ይወርዳል። ሰበርኩ በኢየሱስ ስም። ይሄንን ሰበርኩ በኢየሱስ ስም። የጠላት ፍላጻ ይመታ። ዛሬ ግን ቃሉን በማመንና በማወጅ ትገቢያለሽ፣ experience ታደርጊያለሽ። እንዴት ነው ስንል ሃሌሉያ ሃሌሉያ። ፊልጶስም ሄዶ ሰማርያ ቃሉን ምን አለ? አወጀው ይላል። ሄዶ ክርስቶስን አመነው፣ ቃሉን ሰበከው። ሄዶ ሰማርያ ላይ አመነ። ሲሰብከው የእግዚአብሔር የትንሣኤው ኃይል ከተማው ላይ ተገለጠ። አጋንንቶች በታላቅ ኃይል መጮህ ጀመሩ። ብዙ ሰዎች ከአጋንንት እስራት ተፈቱ። ጠንቋዩ ነፃ ወጣ። ቃሉን አምኖ ቃሉን ሰበከው። ሐዋርያትም ማርቆስ 16 ላይ ሄደው ቃሉን ሰበኩ ይላል። እግዚአብሔርም በምልክት ቃሉን ያጸና ነበር። ቃሉ ላይ ነው ያለው ምስጢር ወገኖቼ ሆይ። ይህን የእግዚአብሔርን ቃል ስታምኚው፣ ይህን የእግዚአብሔርን ቃል ስታሰላስለው፣ ይህን የእግዚአብሔርን ቃል ስትሰብኩት፣ ይህን የእግዚአብሔርን ቃል ስታውጁት የትንሣኤው ኃይል እዚህ ውስጥ ነው የሚወጣው። Power ያለው ኃይል ውስጥ ነው። እግዚአብሔር ኃይሉን ያስቀመጠው በቃል ውስጥ ነው። ስለዚህ ይህን ቃል እመነው። ይህን ቃል ተስፋ የሰጠው የታመነ ነው። አብርሃም ተስፋ የሰጠው የታመነ እንደሆነ ስለቆጠረ፣ ሐናም ሚስቱም ሳራም ስለቆጠረች እድሜዋ ካለፈ በኋላ በእምነት ዘርን ጸነሰች ይላል። ተስፋ የተሰጣችሁን ቃል እመኑት፣ እመኑት። በእርጅና ወራት የትንሣኤ ኃይል ገብቶ ማኅፀኗን እንዲያፈራ አደረገው። ሰው ቃሉን ሲያምን እግዚአብሔር ይችላል ሲል ቃሉን አምነው ስናውጀው ቃሉ አጥንትን፣ ጅማትን፣ ቅልጥምን እስከሚወጋ ድረስ ጉልበት አለው፣ ይሰብራል። ማያደቀው ነገር የለም። ስለዚህ ወገኖቼ ሆይ ቃሉን ተለማመዱት። ቃሉን አምናችሁ ስበኩት። ቃሉን አሰላስሎት። ቃሉ ውስጥ ነው የሚሄደው የትንሣኤው ኃይል። ከቃሉ ውጭ መሄጃ የለውም። በዛ ነው የሚሄደው። ስለዚህ ቃል ያላችሁ ሰዎች ይችላል በይ ይሆናል። ቃሉን አመንኩ ተናገርኩ ይላል። እግዚአብሔር ያላችሁን ነገር ስታውጁ ጌታ ገና በቄሳር ፊት ትቆማለህ ብሎኛል አለ። ባህር ውስጥ እያለ አምላኬ እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን አምነዋለሁ አለ። እውነትም እግዚአብሔር አሻገረው። ዛሬ አውራቂስ ውስጥ ያላችሁ ቃሉን እመኑት፣ ይችላል በሉ፣ ይሆናል፣ መሻገር ይሆናል። የትንሣኤው ኃይል የጠላትን የአውራቂስን ኃይል ይሰብረዋል። የዘንዶውን ጉልበት ሰብሮ የሚያሻግራችሁ በቃሉ ነው። ልብን ይሰብራል። 3000 ሰዎች ፒተር ቆሞ የበዓለ 50 ቀን ሲሰብክ በቃል ውስጥ የትንሣኤው ኃይል እነዛ 3000 አይሁዶች ልበ ጠንካሮች ሰበረው። የእግዚአብሔር ኃይል ልባቸውን አደቀቀው። ምን እናድርግ? ኢየሱስን ተቀበሉ፣ ንስሐ ግቡ፣ ተቀበሉ። ጠንካራ ልቦች ሁሉ ይሰበራሉ። ይሄ ቃል በመንፈስ ሲሰበክ፣ ይሄን ቃል ስታውጂው ይሆናል። ማንም ምንሽ ምንም እግዚአብሔርን ቃል ይዘህ ስበከው፣ አሰላስለው፣ ለግል ይሆናል፣ ይሰራል። ስለዚህ ቃል ውስጥ ነው የሚሰራው። ሁለተኛው የኢየሱስን ስም በስልጣን መጠቀም ነው። ፊልጵስዩስ ምዕራፍ 2 ላይ እንደዛ ነው የሚለው። ያለ ልክ ይህን ስም ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። በሰማይና በምድር ከምድር በታች ያሉ ሁሉ ለዚህ ስም እንዲመሰክሩ ጉልበት ሁሉ እንዲንበረከክ እግዚአብሔር የሰጠው ክቡር ስም የኢየሱስ ስም ነው። ይሄ በትንሣኤ ያስነሳውን ልጁን ኢየሱስን አከበረው፣ በመታዘዙ አከበረው፣ ስሙን አከበረው። የትንሣኤው ኃይል የት ነው የሚገለጠው ብትሉኝ ስሙን ስትጠሩ ነው። የኢየሱስን ስም የሚጠራ ሁሉ ምን ይላል? ይድናል። Experience ኢየሱስ ስም ስትሉ ቀላል እንዳይመስላችሁ። አምናችሁ በኢየሱስ ስም ስትሉ ስንት ነገር ይገለበጣል። እዛ ውስጥ power አለ። ኢየሱስ የሚለው ስም ውስጥ የትንሣኤ power አለ፣ ፓኬጅ አለ። ሄዶ ይወጋል። የዘንዶውን ኃይል ይወጋል። የጨለማውን ኃይል ይወጋል። ተራራውን ያፈርሳል። የኢየሱስ ስም ከስሞች ሁሉ በላይ ነው። የትኛውንም ስም ካንሰር የሚል ስም የተሰጠውን የኢየሱስን ስም ስትጠራ ይናዳል። ካንሰር ፈርቶ ይለቃል። ስሙ ይወድቃል። ጎልያድ ይወድቃል። ተራራ ይናዳል። አምነህ ነው ግን ጥራው። በእምነት ጥሩት። እንደ አስቄዋ ልጆች አትጥሩት። ጳውሎስ በሚጠራው በኢየሱስ ስም ሲሉ እናንተ ማናችሁ ብሎ ተቃወማቸው። ዛሬ ብዙ ሰው በእምነት ስለማይጠራው ስሙ አይሰራም። አምነሽ ግን ብትጠሪው እዛ ውስጥ ኃይል አለ። የበሽታን ኃይል የሚሰብር ጉልበት አለ። የሰይጣንን አከርካሪ የሚሰብር አቅም አለ። ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ ሽባው ሲለምናቸው ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በጌታ በኢየሱስ ስም ተነሳና ተመላለስ ሲል ቁርጭምጭሚቱ ጸና። የትንሣኤው ኃይል አስነሳው። ዛሬም ስሙን ጥሪ። ሐዋርያት ጠብቂ፣ ነብያት ጠብቁ፣ ፓስተራት ጠብቁ። በጓዳችሁ በኢየሱስን ስም ተለማመዱ። ስሙን የሚሰውርባችሁን ነገር ተቃውሙት። በዚህ ዘመን እንግዲህ ትንሽ ወጣ ያለ ነገር አለ፣ ስሙን የሚያስረሳ። አንዳንዱ ዘይት በቃ፣ አንዳንዱ ጨርቅ፣ የተለያየ አይነት ነገር በቃ ስሙን የሚያስረሳ፣ ስሙንም አይጠሩም። ጨርቅ ይዘው ይዞራሉ። ስሙ እኮ አይጠራም። የሆነ ዘይት ይዘው ይዞራሉ። ስሙን አይጠሩም።
አዎ እግዚአብሔር በዘይት ይፈውሳል። እግዚአብሔር በጨርቅም በምንም መፈወስ እንደሚችል አምናለሁ። ግን ስሙን ካስረሳን አስማት ነው እንዴ? ጨርቅ ብቻ ይዞ ሰው ስሙን ሳይጠራ እንዴት ነው የሚሆነው? እንዴት ነው ዘይት ይዞ እየገለበጠ እየሰራ ስሙን ሳይጠራ ያለ ስሙ እንዴት ይሆናል? ስሙን የሚያስረሳ ይወጋ። በዚህ ዘመን የኢየሱስ ስም እግዚአብሔር ከሁሉ በላይ የሚሰራው በስሙ ነው። ማንኛውም ነገር እንኳን ብንጠቀም በኢየሱስ ስም ነው። ስሙ ላይ ነው ኃይል ያለው። ስሙ ላይ ነው ጉልበት ያለው። ስሙ ላይ ነው ብቃት ያለው። ስለዚህ ወገኖቼ ሆይ ይሄን ስም አንሱት። እዚህ ስም ውስጥ ነው ጉልበት ያለው። እዚህ ስም ውስጥ ነው ታላቅ ነገር ያለው። በጓዳሽ ሆነሽ ጥሪው። እኔ አይቻለሁ፣ አይታችኋል ብዙዎቻችሁ ስሙን ጠርታችሁ የተፈወሳችሁ። እኔ ስሙን ጠርቼ ተፈውሻለሁ። ስሙን ጠርቼ ጸልዬ ብዙዎች ተፈውሰዋል። ዛሬም ይሰራል የትንሣኤው ኃይል። ጸልይ ለቤትሽ ለኑሮሽ ስሙን እየጠራሽ። ሶስተኛውና የመጨረሻው የእምነት ጸሎት ማድረግ ነው። ጸሎት፣ የእምነት ጸሎት፣ የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች ይላል። ይኸውላችሁ እግዚአብሔር የትንሣኤውን ኃይል activate የሚያደርገው ቃሉን በማመን ነው አንደኛ። ሁለተኛ በስሙ ስልጣን ስንጸልይ ነው። ሌላው activate ሆኖ power ኡ የሚወጣው በጸሎት፣ የእምነት ጸሎት። የእምነት ጸሎት ድውዩን ያድናል። የእምነት ጸሎት በስራዋ እጅግ ኃይል ታደርጋለች። ጸሎት የልምድ ጸሎት አይደለም። የእምነት ጸሎት፣ በመንፈስ የሆነ ጸሎት፣ መንፈስ drive የሚያደርገው ጸሎት ስትጸልይ የትንሣኤው ኃይል ይመጣል። ያንን ነገር ይገለባብጠዋል። ጴጥሮስ ታስሮ እያለ በማርያም ቤት የእምነት ጸሎት ይጸለይ ነበር። ጌታ ሆይ ፒተር ይፈታ፣ ነገ ሊገደል ነው። በቃ የእምነት ጸሎት፣ ይሄ fervent prayer የሚባላል። ዝም ብሎ ልምድ አይደለም። አቡነ ዘበሰማያት እንደሚደገመው አትድገሙ ብሏል ጌታ። ግን በመንፈስ እየጸለዩ ይወጋ፣ ጴጥሮስን ሊገል የመጣ የጨለማ ኃይል ይሰበር፣ ዘንዶ ይወጋ እያሉ ሲጸልዩ ማርያም ቤት የትንሣኤው ኃይል መጣ። መልአኩ መጣ፣ ከፍቶ አስወጣው፣ ይዞት ሄደ። ከጸለይን ላይ ቀር ድብን ያለ የተቀጣጠለ ጸሎት፣ spirit filled የሆነ ጸሎት ስንጸልይ ሰይጣን ግራ ይጋባል። ሐዋርያትም መጥተው ዛቻ መጡባቸው። ሁለተኛ በዚህ ስም እንዳትጸልዩ አሏቸው። ምን እንዳደረጉ ታውቃላችሁ? አቤቱ ወደ ዛቻቸው ተመልከት። እግዚአብሔር ሆይ ዝተውብናል፣ በስም እንዳትናገሩ ብለውናል። እግዚአብሔር ሆይ ኃይል ይገለጥ፣ ምልክትና ድንቅ ነገር ይደረግ ሲሉ ቤቱ ተናወጠ ይላል። የነበሩበት ስፍራ shake አደረገ። ሃሌሉያ! ቀንበር ተሰበረ። ከተማይቱ ላይ ያለ ዘንዶ ተመታ። ወጥተው መስበክ ጀመሩ። ማን ይዛቸዋል? ጸሎት ህግ ይሰብራል። ጸሎት የመንግስታትን ኃይል ይሰብራል። ጸሎት በከተማ በዓለም ላይ የሚሰራውን የጦርነት ኃይል ይቆርጣል። የትንሣኤው ኃይል እንዲለቀቅ ጸልዩ በመንፈስ። ሃሌሉያ! ይሄ እንግዲህ አሁን የነገርኳችሁ ብዙ መናገር ይቻላል፣ ግን እነዚህ መለማመጃችን ናቸው። ሁሉ ሰው ሊለማመደው ይገባል። ይሄ የፓስተር ጉዳይ አይደለም፣ የነቢይ ጉዳይ አይደለም። አንዳንዶች በዚህ ዘመን በጣም ነው የሚያሳዝነው። ሁሉን ለአገልጋዮች ሰጥተው፣ ሁሉን ለነቢይ ሰጥተው፣ ሁሉን በቃ ለህዝብ ለትልልቆች ሰጥተው እነሱ በቃ ምንም ነገር አይለማመዱም። ይሄን ኃይል እነሱም እጅ አለ እኮ፣ ሁሉም አማኝ ተሰጥቶታል። In fact ለየት ለየት ያለ ጸጋ ያላቸው ሰዎች አለው። የተለያየ grace እንዳለ አምናለሁ። የተለያየ ቅባት እንዳለ አምናለሁ። ነገር ግን ይሄ አሁን የነገርኳችሁ ሁላችንም ብንለማመደው ሊሆን የሚችል እግዚአብሔር ሊያደርግ ይችላል። የትንሣኤው ኃይል ይሄን ይሰራል። ስለዚህ ወገኖቼ ሆይ ከጥገኝነት ላይ ወጥተን በጌታችን ጉልበት የትንሣኤውን ኃይል እንለማመደው። ኢየሱስ ያድናል። ስለዚህ በነፃነት እንድትኖሩ የትንሣኤን ኃይል ተለማመዱት፣ ተለማመዱት። የትንሣኤውን ኃይል በነፃነት ለመኖር ሃሌሉያ፣ በነፃነት እንድትኖሩ የትንሣኤውን ኃይል ተለማመዱት። እንድትኖሩ በነፃነት የትንሣኤውን ኃይል ተጠቀሙበት። ሃሌሉያ። ጸልያለን በያለንበት። ክብር ለእግዚአብሔር ይሁን። እግዚአብሔር ይህን ቃል ስትሰሙ ራሱ power ወደ ውስጣችሁ ገብቷል። አሁንም ባላችሁበት ጌታን አመስግኑት። ይሄን ኃይል ስለሰጠኝ አመሰግናለሁ በሉት። Exercise ደግሞ ማድረግ እንድችል ጸጋ ስጠኝ በሉት። እግዚአብሔር በዚህ ምሽት ይሄንን እያሳሰባችሁ ነው ያለው። ነገ ስራ አለው በአንቺ ህይወት፣ ዛሬ ስራ አለው በአንተ ህይወት። እግዚአብሔር ተአምር ሊያደርግ የመጣበት ጊዜ ስለሆነ እግዚአብሔር የትንሣኤውን ኃይል ሊገልጠው ተአምራት ሊያደርግ እግዚአብሔር ወጥቷል። ሲጸልዩ በያላችሁበት ቦታ ሃሌሉያ አሜን፣ ሃሌሉያ አሜን። ማራባ ሼላ ቦራባስ ጸልዩ፣ ጸልዩ፣ ጸልዩ። የእግዚአብሔር መንፈስ፣ የኃይል መንፈስ፣